ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንደምን አረፈድክ? እንደምን ዋልክ?
እግዚአብሔር ይመስገን። ንግስቲ እንዴት አረፈድሽ?
እግዚአብሔር ይመስገን አለን። ዛሬ ለየት ባለ መልኩ ነው የምንወያየው። ሁልጊዜ ፕሮግራማችንን ስናገባድድ ሀሳብ፣ ጥያቄ፣ አስተያየት እንጠይቃለን ተመልካቾቻችንን እና ምዕራፍ 3 ከተጀመረ ጊዜ ጀምሮ ባነሳናቸው የውይይት ነጥቦች ላይ ከተመልካቾቻችን የቀረቡ ጥያቄዎች አሉንና የተመረጡ አንድ አራት ጥያቄ አነሳልሃለሁ። በዛ ላይ ነው የምንወያየው። የመጀመሪያው ጥያቄ አንዳንድ ተመልካቾቻችን የትግራይ ተወላጆች በህወሀትና በፌዴራል መንግስት የተከሰተው ጦርነት ከተጀመረበት ጊዜ አንስቶ የትግራይ ተወላጆች በእስር ላይ የሚገኙ ብዙ ተወላጆች አሉ የሚል ጥያቄ አንስተዋል እና እንግዲህ እነዚህ እስረኞች አካውንታቸው ዝግ ነው፣ ከቤተሰብ ጋር እንደ ልብ እየተገናኙ አይደለም፣ የተለያዩ ችግሮች ላይ ነው የሚገኙትና በዚህ ላይ ያለህን አስተያየት ብታጋራልን፣ የመፍትሄ ድምጽ ማሰማት ከቻልክ የሚሉ ተመልካቾች አሉ።
መልካም። እንዴት ነው እንትን ላደርግ ያሰብኩት፣ ያው ያነሷቸውን ጥያቄዎች አሁን ካለው ወቅታዊ ሁኔታ ጋር እያያያዝን፣ እንደዛ እያያያዝን ብንወያይበት እንደዛ ይመስለኛል ጥሩ የሚሆነው አካሄዳችንን በሚመለከት ማለት ነው።
ማዛመድ ጥሩ።
በእስር ላይ ያሉ አሉ እንደው ድምጽ ብትሆንላቸው የሚል ነው። በራሱ ይሄ ጥያቄ መነሳቱ እንደ አንድ ድምጽ ይወሰድና ግን አጠቃላይ የትግራይ ሕዝብ ያለበት ሁኔታ አለ ጦርነቱ ከተጀመረ ጊዜ ጀምሮና እሱን በሚመለከት መፍትሄው ምን መሆን አለበት በሚለው ጉዳይ ላይ እንደዚሁ ሀሳብ መስጠት የሚቻል ይመስለኛል። እስር ብቻ አይደለም እንግዲህ ጦርነቱ ከተጀመረ ጊዜ ጀምሮ በትግራይ ሕዝብ ላይ ሲደርስ የነበረው ጉዳይ እስር ብቻ አይደለም። እስር እንደውም እናነጻጽር ካለን ተገቢ እንዳልሆነ ይሰማኛል። እየደረሰ ያለውን ነገር ማነጻጸር በራሱ ተገቢ እንዳልሆነ ይሰማኛል። ግን እስር በጣም ትንሹ ነገር ነው ልልሽ ፈልጌ ነው። ከዛ ከፍ ያለ ነገር ነው እየደረሰ ያለው ጦርነቱ ከመጀመሩም በፊት ማለት ነው። የትግራይ ህዝብ ተነጥሎ ነው ያለው። ተነጥሎ እንዲታይ ነው። ተጋሩ ወይም ትግራዋይ የሚባለው አካል ከሆነ የፖለቲካ አስተሳሰብ ከሆነ የፖለቲካ ቡድን ጋር associate ተደርጎ ተነጥሎ እንዲታይ ነው የተደረገው። ያንን አይነት በእቅድ የተመራ የሚመስል አይነት ነገሮች አሉ። መነጠል ብቻ አይደለም፣ even የጥቃት ኢላማ እንዲሆን ጭምር ነው የተደረገው ማለት ነው። በዚህም ምክንያት የደረሱበት መከራዎች የደረሱበት ስቃዮች አሉ። በህይወት ጭምር የከፈላቸው ዋጋዎች አሉ። እስር አንዱ ነው። መፈናቀል አንዱ ነው። መደፈር አለ፣ መሞት አለ። በጣም ብዙ መከራዎች ነው የደረሱበት በእኛ መንግስት ወይም ደግሞ በእኛ ተቋማት ብቻ ሳይሆን በሌላ አካል የበቀል ፍላጎት በነበረውና ለበቀል ሲጠብቅ በነበረ አካል ጭምር ነው ሲሰቃይ እና መከራውን ሲያይ የነበረው። አሁንም እንደዛው ነው ያለው። አሁንም ቢሆን ከዓለም ተነጥሎ ነው ያለው። ሰብአዊ እርዳታ አድርሱልኝ የሚል ህዝብ ነው የሆነው፣ ጠባቂ ነው እየሆነ ያለው ማለት ነው። እና በጣም ብዙ መከራዎች ብዙ ስቃዮች የደረሱበት ነው። ይሄ ችግር እስካልተፈታ፣ ለዚህ የዳረገው ነገር እስካልተፈታ ጊዜ ድረስ የሚቀጥል ነው። በነገራችን ላይ ይሄንን ጉዳይ በሰላማዊ አማራጭ በውይይት በድርድር ይፈታ እየተባለ ያለበት አንዱ ምክንያት ይሄንን ህዝብ ከዚህ መከራና ስቃይ ለመታደግ ነው። ሌላ ምንም ምክንያት ኖሮት አይደለም ማለት ነው። እና በራሱ ይሄንን ማለት እንደ ድምጽ ነው። በውይይት በሰላማዊ መንገድ ይሄ ነገር ይፈታ የሚባልበት ዋነኛው ምክንያት ከህዝብ አንጻር ከታሰበ ነው። ከዛ አንጻር ካልታሰበ ብዙም ፋይዳ የለውም። አሁን ላይ በመንግስትም በህወሓትም በኩል ለድርድር ፍላጎት እንዳላቸው ያሳያሉ። ያ የሆነበት ምክንያት እነሱም ቢሆኑ መጀመሪያ የገቡበት የኃይል አማራጭ እንደማያዋጣቸው ከራሳቸው ጥቅም ከራሳቸው ፍላጎትም አንጻር ጭራሽ ስጋት የሚደቅን ሆኖ ስላገኙት ነው ውይይት ድርድር ሲባል እያሉ ያሉት ወይም ለዛ ፍላጎታቸውን እያሳዩ ያሉት። በእኛ በኩል ግን ውይይት ድርድር ግን ስንል የነበረው ከኛ ፍላጎት አንጻር አይደለም። ከኛ ፍላጎት አንጻር አይደለም። እንደውም ከህዝብ ፍላጎት አንጻር ነው፣ ከሌሎች አንጻር ነው። ይሄንን መከራና ስቃይ እያዩ በእንደዚህ አይነት ሁኔታ ህይወታቸውን እየገፉ ያሉ ሰዎችን ከዚህ ሊታደግ የሚችሉ ብቸኛ አማራጭ ሰላማዊ አማራጭ ነው ከሚል እምነት ነው እና ከዚህ መውጣት አለበት። ውይይት በውይይት በድርድር ለዚህ የዳረገው ችግር መፈታት አለበት። አሁን ላይ ጦርነቱ መቆም አለበት። ዳግም ጦርነቱ መጥቶ እንደገና ደግሞ ተረጋጋውን ወደ ሰላማዊ ህይወት መጣውኝ የሚለውን ህዝብ ድጋሚ ያየውና ወደ ድጋሚ ሊገባበት ወደማይፈልገው ህይወት እንዲገባ በማያደርግ አይነት መልኩ ደግሞ ችግሩ መፈታት አለበት። ጦርነቱ መቆሙ ብቻውን አይደለም መፍትሄ የሚያመጣው። በነገራችን ላይ አሁን ላይ ተኩሱ ቆሟል አይደለም፣ ግን አሁንም ቢሆን የትግራይ ህዝብ መከራና ስቃይ እየገፋ ነው ያለው አይደል? ያንን እያደረገ ነው ያለው። ስለዚህ ችግሩ በመሰረታዊነት መፈታት መቻል አለበት ማለት ነው። እንግዲህ በሁለቱም በኩል ለድርድር ዝግጁ መሆናቸውን አይተናል። አሁን የትግራይን ህዝብ በሚመለከት እንግዲህ በዚህ ድርድር ውስጥ ተጠቃሚ እንዲሆን ትልቁ ኃላፊነት ያለበት አካል ህወሓት የሚባለው አካል ነው። ያው እሱ ነው ያንን ህዝብ እየመራ ያለው። የዛን ህዝብ ጥቅምና ፍላጎት በሚመለከት ወክሎ ውይይት ድርድር ውስጥ ለማድረግ ዝግጁነት እያሳየ ያለም፣ በዚህኛውም በኩል ለመቀበል እሱን ፍላጎት እያሳየን ያለ ነው ህወሓትን ነው። እና ከህወሓት ብዙ ይጠበቃል ማለት ነው። ከሌሎቹም በጣም ይጠበቃል። ነገር ግን ከህወሓት የበለጠው ነገር የሚጠበቅ ነው። ይሄ ድርድር የሚፈለገውን አይነት ውጤት እንዲያመጣ፣ የትግራይ ህዝብ እንዲጠቀም፣ ሌሎቹም እንዲጠቀሙ ያ መሆን አለበት ማለት ነው። በነገራችን ላይ የትግራይ ህዝብ ተጎዳ ምናምን ስንል ስለ ትግራይ ህዝብ ብቻ አይደለም እያወራን ያለ ነው። ሌሎቹም በዚሁ አይነት መልኩ ነው ኑሯቸውን እየገፉ ያሉት። አገር በዚህ ምክንያት ተጎድቷል። ለምሳሌ አገር በዚህ ምክንያት ተጎድቷል። በህዝቦች መካከል ያለው ትስስር ፈርሷል። በዚህ ምክንያት አይደለም፣ በዚህ በጦርነት ምክንያት በምናራምደው የብሔርተኝነት የጽንፈኝነት ፖለቲካ ምክንያት እንደዚሁም ደግሞ እሱን ተከትሎ በገባንበት ጦርነት ምክንያት የህዝቦች አብሮ የመኖር እሴት ፈርሷል። ትስስሩ ተሰብሯል። ይህን መጠገን ያስፈልጋል። ይህንን የሚጠግን አይነት አማራጭ መከተል ያስፈልጋል። የአገር ህልውና አደጋ ውስጥ ወድቋል።
እንግዲህ በተለይ አሁን እንደውም የትግራይ ተወላጆች በተለይ የዚህ ገፈት ተጠቂ የሆኑ ግለሰቦች የኢትዮጵያዊነት ስሜታቸው ሁሉ የተነጠቀ ይመስለኛል። ከአንዳንድ ንግግሮቻቸው፣ ከአንዳንድ አስተያየቶቻቸው መረዳት እንደሚቻለው የኢትዮጵያዊነት ስሜት፣ የኢትዮጵያዊ ነኝ፣ ቤቴ ኢትዮጵያ የሚለው ስሜታቸው ራሱ እየተገፈፈ ይመስላል። እና እሱን ርስ ከዚህ አሁን ከድርድሩ በኋላ ከ solution ኑ በኋላ እሱን ሁሉ እንዴት ነው የሚመለሰው?
ይሄ ለዚህ ሁሉ መፍትሄ የሚሰጥ አማራጭ ያስፈልጋል። በነገራችን ላይ በትግራይ ህዝብ ብቻ አይደለም፣ በሁሉም ላይ ይሄ ስሜት እየጠፋ ነው ያለው። እንደው እናነጻጽር ስንል አሁን አንቺ ያለው ነገር በጣም ትልቅ ትርጉም ይሰጣል እንጂ በሁሉም በኩል ኢትዮጵያዊነት የሚባል ነገር ብዙ ትርጉም እየሰጠ አይደለም። ሁሉም እኔ ለኢትዮጵያ በኢትዮጵያዊነት ሽፋን መጎዳት የለብኝም ባይ ሆኗል ሁሉም። እና ድጋሚ ቤቱን መስራት ያስፈልጋል። አይሽ ይሄ እኮ በህዝቦች መካከል የነበረው ትስስር መፍረሱን የአገር ህልውና አደጋ ውስጥ መውደቁን የሚያሳይ ነው። ኢትዮጵያን በመገንባት ሂደት ውስጥ ትልቅ ድርሻ አላቸው ከሚባሉት መካከል የሚጠቀስ ህዝብ ነው የትግራይ ህዝብ ማለት ነው። ይሄ ህዝብ መከራ ውስጥ ገባ፣ እንደ ህዝብ ችግር ውስጥ ገባ ማለት የኢትዮጵያ ህልውና አደጋ ውስጥ የማይወድቅበት ምንም ምክንያት የለም። አሁን የምንኮራበትና የኢትዮጵያ ምሰሶ ናቸው የምንላቸው አብዛኞቹ የታሪክ የትውስቶቻችን አሻሮች ያሉት ትግራይ ነው። ታሪካችን ማለት ነው። እና የሀገር ህልውና አደጋ ውስጥ ገብቷል። ኢትዮጵያ የቆመችበት ምሰሶዎች ሁሉ አደጋ ውስጥ ገብቷል። እና ይህንን ሁሉ ታሳቢ ያደረገ መፍትሄ መስጠት አስፈላጊ ነው። ይሄ እንዲመጣ ለእኔ በጣም ተስፋ የማደርገው ድርድሩ ነው። ተስፋ የማደርገው ከዚህም የተሻለ ሌላ አማራጭ ያለ አይመስለኝም። አይተነው fail አድርገንበት ነው እየተመለስን ያለ ነው። ይሄንን በሚጠግን አይነት መልኩ የትግራይን ህዝብ ጥቅሙን ፍላጎቱን በሚያስጠብቅ፣ ከሌሎች ህዝቦች ጋርም ያለውን ትስስር በሚያጠናክር፣ የኢትዮጵያንም ድጋሚ ካለችበት የህልውና አደጋ ሊታደግ የሚችል ውጤት ከዚህ ድርድር መጠበቅ አለበት። ለዚህ ደግሞ እንደ ህወሓት ትልቅ ኃላፊነት ያለበት ስብስብ ወይም የፖለቲካ ኃይል ይመስለኛል እና እሱ ሚናውን መወጣት መቻል ያለበት ይመስለኛል። እንደኔ ግን በህወሓት በኩል አንድ በጣም ትልቅ ችግር አለ፣ ተስፋ እንዳናደርገው የሚያደርገን ማለት ነው። ብዙዎች ህወሓትን ከአስተሳሰቡ አንጻር ነው የሚተቹት። ለዚህ የብሔር ፖለቲካ በጣም ወገንተኛ ነው ብለው በማሰብ ማለት ነው። አሁን ላለው ህገ መንግስት በጣም ወገንተኛ ነው ብለው ከማሰብ አንጻር እንደው እኔን ብትጠይቂኝ ከህወሓት በላይ ለዚህ ህገ መንግስት ጠበቃ መሆን ያለበት የሚጠቅመው የህብረተሰብ ክፍል አለ ወይም ደግሞ የፖለቲካ ማህበረሰብ አለ። ህወሓት በዚህ ህገ መንግስት ያን ያህል ምን እንደሚጠቀም ለእኔ ግራ ነው የሚገባኝ። በተለይ ደግሞ ላለፉት 27 ዓመታት በስልጣን ላይ በነበረበት ጊዜ ያካበተው ሀብት አለ፣ የያዘው ስልጣን አለ። እሱን ካየሽ የህገ መንግስቱ መሻሻል ለህወሓት በጣም ጥቅም ነበር። ሙጭጭ የሚልበት ምክንያት እኔ አይገባኝም። ሙጭጭ የሚልበት ምክንያት ከዚህ አስተሳሰብ ጋር ማለት ነው። ጥቅሙን ፍላጎቱን አስልቶ ቢሆን መሻሻሉ ነው የሚጠቅመው እንጂ አሁን ባለበት ይቀጥል ማለት በጣም የሚጠቅመው ሌላ የፖለቲካ ማህበረሰብ አለ። እንደው በግልጽ ለመናገር የኦሮሞ ብሔርተኞች ይሄ ህገ መንግስት ከማንም በላይ ይጠቅማቸዋል።
ከማንም በላይ ማለት ነው። እነሱ በዛ ደረጃ ሙጭጭ ቢሉ ከፍላጎታቸው ከጥቅማቸው አንጻር ነው ብሎ ማሰብ ይቻላል። ልክ ናቸው ማለት ይቻላል። እንደ ህወሓት ግን እኔ ከምን አንጻር የዚህ ህገ መንግስት ጠበቃ እንደሚሆኑ ግራ ነው የሚገባኝ። እና ብዙ ጊዜ ሳስብ ምንድን ነው ምክንያቱ ብዬ ሳስብ ከግትርነት ባህሪው የሚመነጭ ብቻ ነው የሚመስለኝ። ህወሓት የሆነ ነገር ከያዘ በኋላ በቃ ይሄ ትክክል ነው፣ በምንም መቀየር የማይፈልግ ነው። ከፍላጎቱም ከጥቅሙም አንጻር አያይም፣ ከሀገርም አንጻር አያይም። ኃላፊነት ተሰምቶት የሚገመግም አይነት አይደለም። ግትር ነው በባህሪ፣ ለውጥን የሚፈልግ ኃይል አይደለም። ተፈጥሮ ደግሞ መለወጥን ታስገድዳለች። ስለዚህ አንዳንዴ የህወሓት ትግል ከተፈጥሮም ጋር ጭምር ነው። ከተፈጥሮም ጋር ጭምር ነው። ለዛ ነው የትግራይንም ህዝብ ይዞ ወደ ታች የወረደው ማለት ነው። የትግራይንም ህዝብ ይዞ ወደ መከራና ስቃይ ውስጥ የከተተው ማለት ነው። በነገራችን ላይ ለትግራይ ህዝብ መከራና ስቃይ ውስጥ መግባት እኮ አንድም ኃላፊነት የሚወስድ አካል ቢኖር ህወሓት ነው። ህወሓት መሪ እስከሆነ ጊዜ ድረስ ችግር ውስጥ በማይገባበት አይነት መንገድ ሊመራው ግድ ነው፣ ግድ ነው። ይሄንን ባለመወጣት የሚጠየቅ አንድ አካል ነው ህወሓትም ቢሆን ማለት ነው። ነገር ግን ግትር የሆነ ባህሪ አለው። ከተፈጥሮ ጋር ሊዛመድ የማይችል፣ ከተፈጥሮ ጋር አብሮ ሊሄድ የማይችል ግትር የሆነ ባህሪ አለው። የራሱን ህዝብ ፍላጎትና ጥቅም ታሳቢ አድርጎ መለወጥ ሲችል፣ ነገር ግን ያንን እንዳያይ የሚጋርደው ግን የግትርነት ባህሪ ግን አለበት። ግትር ነው። ላለፉት 27 ዓመታትም የታየው ይሄ ነው። ህወሓትንም ከነበረው ደረጃ ላይ እንዲወርድ ያደረገው፣ በለውጡ ምክንያት እንዲወርድ ያደረገው ነገር ቢኖር የግትርነት ባህሪው ነው። አሁንም ይሄ ግትርነት ይታያል። ድርድሩን በሚመለከት አሁንም ይሄ ግትርነት ይታያል። ትናንት የተነጋገርንበት አንዱ ጉዳይ ከዚህ ጋር የተያያዘ ነው። እኔ ያልኩት ካልሆነ እንደዚህ የሚባል ነገር የለም። ከሌሎች ጋር አብሮ መኖር ሲፈለግ፣ አብሮ መኖር ግድ ሆኖ ለመኖር ሲወሰን፣ ንግስት፣ የሆነ ነገር ለማጣት መወሰን አለብሽ። ማግኘት ብቻ አይደለም። ከሰው ጋር ስትኖሪ ታጫለሽም። ፈቅደሽ የምታጪው ነገር መኖር አለበት። የግድ ነው። የግድ ነው። ሰዎች አብረው ሲኖሩ ፈቅደው ማጣት ያለባቸው ነገር አለ። እሱን አስበው ነው መንቀሳቀስ ያለባቸው እንጂ ሁሉን ነገር የኔ እንዳለ ተጠብቆ መቀጠል እንደዛ አይቻልም፣ አይቻልም። የፌዴራል ስርዓት እኮ ይሄንን እኮ ያስገድዳል። የሆነ ነገራቸውን አጥተው ነው በፌዴራል ስርዓት ውስጥ ሊተሳሰሩ የሚችሉት። ከሰው ጋር አብሮ ሲኮን አንድ ላይ ተሰባስበን የጋራ ዓላማ አለን፣ የጋራ ቤት አለን። ስለዚህ ይህንን የጋራ ቤት በጋራ እንስራ ሲባል የምታገኚው ብቻ አይደለም፣ የምታጪው ነገርም ጭምር አለ። ለማግኘት ፍላጎት እንዳለሽ ሁላ ለማጣትም ደግሞ መወሰን ጭምር አለ። በሁለቱም በኩል ነው ያለው። ህወሓት ጋር ይሄ ነገር የለም። ለማጣት የሚፈልገው ነገር የለም። ማግኘት ብቻ ነው የሚፈልገው። ደግሞ በዚህም ግትር ነው። የሚያሳጣው አስገዳጅ ሁኔታ እንኳን ሲፈጠር መከራና ስቃይ ውስጥ በረሃ መግባትን ይመርጣል እንጂ ለማጣት አይዘጋጅም። በዛ ደግሞ መከራና ስቃይ ነው ሊመጣ የሚችል። ለማጣት እንዲያጣ የሚያስገድደው ነገር ሲመጣ ራሱን አዳፕት አያደርግም ከዛ ለውጥ ጋር። ከዛ ለውጥ ጋር ጭራሽ ተጋፍጦ ሌላውን ህዝቡን ሁሉ ይዞ መከራና ስቃይ ውስጥ መግባት የሚፈልግ አካል ነው። ይሄ ባህሪው መቀየር መቻል አለበት። ግትር ባህሪው ማለት ነው። ትላንት የተነጋገርናቸው ነገሮች ይህንን የሚያሳዩ ናቸው። ከልባቸው በእነዚህ ጉዳይ ላይ አንደራደርም የሚሉ ከሆነ፣ ይሄ የወልቃይት፣ የትግራይ ሉዓላዊነት ግዛት፣ የፍትህን በሚመለከት ምናምን ትላንት የጠቃቀስናቸው ነገሮች ማለት ነው። እንደ አንድ የ negotiation strategy ም ሊታይ ይችላል። በነገራችን ላይ በድርድር ወቅት ላይ የምትነድፊው ስትራቴጂ አለ። ጥቅሜን በምን አይነት መንገድ አስጠብቃለሁ፣ በእንደዚህ አይነት ወቅት ላይ ግትር የጸና አቋም በመያዝ ነው ምናምን የሚባል ነገር አለ። Take it or leave it የሚባል የ negotiation strategy አለ። ከዛ አንጻር ሊታይ ይችላል። ነገር ግን ድርድር ግን መስጠትን የሚጠይቅ፣ መቀበልን የሚፈልግ ነው። ከግትርነት ባህሪው መንጭቶ ከሆነ ይሄ ድርድር ለማንም ቢሆን ጥቅም ይዞ አይመጣም። ለማንም ቢሆን፣ ለኢትዮጵያም ሕዝብ፣ ለትግራይም ሕዝብ እንደዚሁ ምንም አይነት፣ ይቅርታ ለዚህ አባባሌ፣ የኢትዮጵያ ሕዝብና የትግራይ ሕዝብ ስል ለሌላውም፣ ለአማራውም፣ ለኦሮሞውም፣ እንደዚሁም ለትግራዩ፣ በአጠቃላይ ለኢትዮጵያ ሕዝብ ይዞት የሚመጣው ምንም አይነት ጥቅም የለም። ምንም አይነት ጥቅም የለም። ስለዚህ ይሄ ግትርነት ባህሪውን መተው ያለበት ይመስለኛል። ከተፈጥሮ ጋር ጭምር የሚያጋጭ ነው፣ የሚያጋጭ ነው እና ተፈጥሮ ለውጥን ትፈልጋለች። ተፈጥሮ ተለማጭ መሆንን ይጠይቃል። ከሰው ጋር ወይም ከሌሎች ጋር አብሬ ሆኜ የጋራ ዓላማዬን አስፈጽማለሁ ሲባል ለማግኘት ብቻ ሲሆን ለማጣት መዘጋጀትንም ጭምር ይጠይቃል። ስለዚህ የምትሰጪው ፈቅደሽ የምታጪው ነገር አለ። ለማጣት ባልተዘጋጀ ልብ፣ ለማግኘት ብቻ የተዘጋጀ ልብ ግን ስግብግብነት ነው።
ስግብግብነት ነው እና ራስን ሌላ መከራ ውስጥ ነው የሚከተው ማለት ነው። እና ወሳኙ ህወሓት ነው። አሁንም ቢሆን የትግራይን ህዝብ ካለበት መከራና ስቃይ ሊያወጣ የሚችለው የህወሓት የአመራር ሰጪነት ነው። የትግራይም ህዝብ ቢሆን በህወሓት ላይ እንደዚህ አይነት ነገሮችን ማንሳት ያለባቸው ነው የሚመስለኝ። ሁሌም ትክክል አይደለም ህወሓት፣ ሲሳሳት ነው የከረመው። ላለፉት 27 ዓመት ሲሳሳት ነው የኖረው። ጠብቋለሁ የሚለው የፖለቲካ አስተሳሰብ ለትግራይ ህዝብ የሚጠቅም እንኳን አይደለም። እውነት ለመናገር ፍላጎቱን የሚያስጠብቅ አይደለም። ይሄ የሚያስጠብቅላቸው የፖለቲካ ማህበረሰቦች ከሚጮሁት በላይ ነው ህወሓት የሚጮኸው። እንዴ የኢትዮጵያን እኮ በመመስረት በኩል ትልቅ ድርሻ የነበረው አካል እኮ የትግራይ ህዝብ ማለት። ለዛ የሚጠቅም የፖለቲካ አስተሳሰብ አይደለም የሚያራምደው። ለዛ የሚጠቅም የፖለቲካ አስተሳሰብ አይደለም ጭራሽ የሚያወርድ ነው። የትግራይ ህዝብ ካለበት የስነ ልቦና ከፍታ የሚያወርድ ነው፣ የሚያወርድ ነው። ስለዚህ ይህን በደንብ ማሰብ፣ ጭራሽ ይህንን ደግሞ ይዞ እዚህ ላይ ግትር መሆን ማለት ይሄ ጤናማ አይመስልም።
ይሄ ወደ ሌላም የተመልካቻችን ጥያቄ ያመራናል። የቀጣይ አሁን እንዳልከው ድርድር ነው መፍትሄው የሚሆነው። ድርድሩ ደግሞ እንደዚህ ለለውጥ የተመቻቸ ወይም ይሄ ግትርነትን ያስወገደ መሆን አለበት ብለሃል። አንድ ተመልካቻችን ምን አይነት ጥያቄ ነው ያነሱት? የተባለው ድርድር ካለፈም በኋላ የአማራና የትግራይ ህዝብ በተለይ ብለው ነው የጠቀሱትና የአማራና የትግራይ ህዝብ ቀጣይ ህይወት እንዴት ነው የሚቀጥለው? እንዴትስ ነው የሚታየው? አሁንም ይመስለኛል አንድ ተመልካቻችን እንደዚህ ያሉ እንጂ ብዙ ተመልካቾቻችን ጋር ያለ ጥያቄ ይመስለኛል። እና እንዴት ነው የሚታየን? እንዴት ነው የምናስበው? እሱን ብታብራራላቸው እዚሁ ላይ።
አንደኛ ነገር አሁን ላይ እንደው በነበረውም አይነት መልኩ ባይሆን አሁንም እኮ አንድ ላይ እየኖረ ነው ህዝቡ። የተለያዩ አካባቢዎች ላይ የአማራ ህዝብና የትግራይ ህዝብ አንድ ላይ እየኖረ ነው። ጦርነቱም እያለ ማለት ነው እየኖረ ነው። ትልቁ ችግር የሆነ የፖለቲካው ችግር ነው። ስለዚህ እንዲኖሩ የምንፈልግ ከሆነ የፖለቲካውን ችግር ማከም ነው፣ ማስተካከል ነው። በሁለቱም በኩል ይሄንን ማህበረሰብ ይሄንን ህዝብ እንወክላለን የሚሉ የፖለቲካ ማህበረሰቦች ራሳቸውን ማለዘብ አለባቸው። ለራሳቸው ህዝብ ፍላጎትና ጥቅም ብቻ አይደለም መኖር እኮ ያለባቸው እኮ። እንዴት ነው ከሌላውስ ጋር ተሳስሮ የሚኖረው የሚባለውም ነገር መታየት መቻል እኮ አለበት እኮ። ሁለት ነገር እኮ ነው የሚታየው። ህዝቤ ምን ይፈልጋል? ምን አይነት ጥቅም አለው? እንዴት ላስጠብቅለት? አንድ ከዛኛውስ ጋር እንዴት መኖር እንዴ ከዛኛው ጋር በጤናማ የሆነ ትስስር ፈጥረሽ ስትኖሪ ነው የህዝቡን ፍላጎትና ጥቅምን በዘላቂነት ማረጋገጥ እኮ የሚቻለው አይደለም እንዴ? ካልሆነ ጠላት እየፈጠርሽ ከሆነ አደጋ እኮ ይሄ አይደለም የጎዳው። ላለፉት 27 ዓመታት ጠላት ሲፈጥር አይደለም እንዴ የከረመው? ጠላት ሲፈጥር ይሄ የተፈጠረ ጠላት ያደረበትን በቀል እኮ ነው የተወጣው። ይሄ እኮ ጤናማ ባልሆነ የፖለቲካ ትስስር ምክንያት የተፈጠረ ስሜት እኮ ነው፣ ሌላ እኮ አይደለም። የራስሽን ብቻ አይደለም ማሰብ ያለብሽ፣ ከሌላውም ጋር እንዴት ነው መኖር የምትችይው? ከሌላውም ጋር እንዴት አይነት ጤናማ ትስስር መኖር አለበት? ያ ነገር በተወሰነ ደረጃ ዋጋ እንኳን የሚያስከፍል ከሆነ ለመክፈል ዝግጁ መሆን ያስፈልጋል። እሱን ነው እያልኩኝ ያለሁት። ለመክፈል ዝግጁ መሆን ያስፈልጋል። ስለዚህ የትግራይን ህዝብ ፍላጎትና ጥቅም ብቻ አይደለም፣ ከአማራ ህዝብ ጋር እንዴት ነው መኖር ያለብኝ፣ ከኦሮሞ ህዝብ ጋር እንዴት ነው መኖር ያለብኝ፣ ከአፋር ህዝብ ጋር እንዴት ነው መኖር ያለብኝ የሚባለውም ነገር መታሰብ መቻል አለበት። ይህንን ማሰብ ያስፈልጋል። ከዛ ጋር አብሮ ሊያኖር የሚያስችል አንቺን ዋጋ የሚጠይቅ ነገር ካለ ፈቅደሽ የምትሰጪው ነገር መኖር አለበት። ድርድር እሱ ላይ ነው የሚደረገው። ፈቅደሽ የምትሰጪውና የምትቀበይው ነገር እሱ ላይ ነው ድርድር የሚደረገው ማለት ነው። እና ህዝቡ ላይ እኔ ችግር ያለ አይመስለኝም። እየኖረ ነው ያለው። አሁን እዚህ አዲስ አበባ ውስጥ አማራና ትግራይ አንድ ላይ ነው እየኖረ ያለው። አማራ ክልልም ላይ ይሄ ነገር አለ፣ እርግጠኛ ነኝ ትግራይም ላይ ይሄ ነገር እንደሚኖር ያን ያክል ችግር የለም። ነገር ግን የፖለቲካው በሽታ ህዝቡ ውስጥ ገብቶ በጣም የተንሰራፋበት ሁኔታ አለ። እሱ ሲታከም አብሮ የሚጠራ ነው። የፖለቲካው ችግር ሲፈወስ አብሮ የሚፈወስ ነው እና ትልቁ ለእኔ ችግሩ የምለው የፖለቲካው ነው። ለጦርነቱ ሲባል ወደ ህዝብ አውርደውታል። ይሄንን ነገር አሁን መሰብሰብ እየተጀመረ ነው ያለው። የእነሱ ችግራቸውን ሲያክሙና ያ ችግር ፈውስ ሲያገኝ አብሮ የሚፈወስ ጉዳይ ነው። ችግር የለውም። ህዝብ እኮ የሚመራ አካል ነው አይደለም? በቃ በዚህ ስትዩ የሚሄድ ነው። ደግሞ የኢትዮጵያ ህዝብ ችግር የለበትም። ሳይጠይቅ የሚከተል ነው። ሳይጠይቅ የሚከተል ነው። ስለዚህ ያን ያክልም ችግር ያለበት ህዝብ አይመስለኝም እንደኔ። እና ብዙ ጊዜ የአማራና የትግራይ ህዝብ እንዴት ይኖራል የሚለው ነገር እንደ ጥያቄ ቢነሳብኝም ግን ብዙ የሚያስጨንቀኝ ነገር ግን አይደለም። የፖለቲካው ጉዳይ ሲታከም አብሮ ይታከማል የህዝቡ ግንኙነት። ምክንያቱም ፖለቲካውን በራሱ ማከም የሚቻለው የህዝቡን ግንኙነት በማከም ጭምር ነው።
የፖለቲካው ወደ ህዝቡ ወርዷል። እሱን ማከም ያስፈልጋል። ያ ደግሞ የጋራ ስራን ይፈልጋል። ቁጭ ብሎ መወያየትን ይፈልጋል። ፖለቲካ የሀቅ ጉዳይ አይደለም፣ የመርህ ጉዳይ ብቻ አይደለም። ፖለቲካ የጥቅምም ጉዳይ ነው። የጥቅምም ጉዳይ ነው። ስለዚህ የግድ ምክንያታዊነት ብቻ አያስፈልግም። መደራደር እኮ የሚያስፈልገው ለዛ እኮ ነው። ካልሆነማ መተማመን፣ ተከራክሮ አሸናፊና ተሸናፊ መፍጠር ብቻ ነበረ የሚያስፈልገው። የጥቅምም ጉዳይ ስለሆነ አይ እኔ ይሄ ስለሚገባኝ ስለምትይ በቃ እሺ ይሄ የሚገባሽ ከሆነ ይሄን ቀንሽ፣ ይሄ ይሰጥሽ፣ እንደዚህ አይነት ድርድር የሚያስፈልገው ለዛ ነው። የጥቅምም ጉዳይ ስለሆነ ነው ፖለቲካ ድርድር የሚያስፈልገውና ጥቅምን ለማግኘት ብቻ ሳይሆን ለማጣትም መዘጋጀትን ያስፈልጋል ማለት ነው። ያስፈልጋል እና ይሄ ድርድሩን በእንደዚህ አይነት እኔ በዚህ አልደራደርም እንደ አንድ የ negotiation strategy ሊወሰድ ይችላል። ትላንት እንዳልኩሽኝ በህዝብ ውስጥ ሊፈጠር የሚችልን የስጋት ስሜት ከመቀነስ ጋር አያይዞ ሊታይ ይችላል። ግትርነት የወለደው ነገር ግን ከሆነ የድርድር ሂደቱን የሚያሰናክል ነው። ስለዚህ ይህንን በደንብ መፈተሽ የሚያስፈልግ ነው። እንግዲህ አሁን ድርድር ውስጥ እስከተገባ ጊዜ ድረስ ህዝብ የራሱ የገባበትን ያየው ህይወት ነው። ከዛ ለመውጣት መሪዎቹ ላይ ራሱን የሆነ ጫና መፍጠር አለበት። እንደሚያየው ነው። ህዝብ ነው ዋጋ የከፈለው አይደል? ማን ከፈለ? ህዝብ ነው ዋጋ የከፈለው። ህዝብ ነው የሞተው። መሪዎቹ እኮ አሉ። ነገ አንድ ላይ ቁጭ ብለው ሊነጋገሩ ነው አሉ እኮ እነሱ። ስለዚህ አሁን የህዝብን ፍላጎትና ጥቅም ታሳቢ ያደረገ ከሌላው ጋር አብሮ መኖር የሚያስችል ውጤት ይዞ እንዲመጣ ህዝብም እንደ ህዝብ ግፊት ማድረግ ያለበትን ነገር ማድረግ መቻል አለበት። ቁጭ ብሎ እዚህ በሁለቱም በኩል ያሉ አክቲቪስት ነን ባዮችም ይህንን ነገር ማድረግ አለባቸው እንጂ ነገሩን መወጠር አልጠቀመም ለማንም። ሁላችንንም ነው ይዞ የወረደው። የበለጠ ደግሞ የትግራይን ህዝብ ደግሞ ጎድቶታል።
Okay። ሌላው የተነሳልህ ጥያቄ ስለ ድርድሩ ስንወያይ ባነሳናቸው ነጥቦች ላይ አላነሳኸውም ተብለው የቀረበልህ ጥያቄ ነው እና ስለ ኤርትራ ጉዳይ ነው። ሁልጊዜ ስለ ድርድሩ ሲነሳ በተለያዩ አቅጣጫዎች ከተለያዩ አቅጣጫዎች ድርድሩ ውስጥ የኤርትራ አመራሮች ወይም የኤርትራ ሕዝብ መካተት አለበት የሚሉ ድምጾች ይሰማሉ። ጦርነቱ ላይ በቀጥታ ይሁን በተዘዋዋሪ ተሳታፊ ስለነበሩ በሚል ማለት ነውና ይሄ ልክ ነው ወይ? ኢትዮጵያ ሉዓላዊነቷን ያረጋገጠች ሀገር ሆና ሳለ ከመጀመሪያውም ጀምሮ የኤርትራ በጦርነቱ ጉዳይ ላይ የኤርትራ ጣልቃ ገብነት ስህተት አልነበረም ወይ? እንደገና ዳግም የኤርትራ ድርድር ውስጥ ትካተት የሚለው ከፖለቲካ አመራሮች ሳይቀር ከአንዳንድ የፖለቲካ አመራሮች ሳይቀር የሚሰማ ጥያቄ ሆኗል። ይህ ጉዳይ አግባብ ነው ወይ? በስነ ስርዓት ልክ አይደለም ተብሎ ሊሰረዝ አይገባም ወይ የሚል ጥያቄ ተነስቷል።
ይገባል። ይሄ አግባብ አይደለም። ይሄ የራሳችን ጉዳይ ነው። ግን ከምን እንደመጣ እነግርሻለሁ። አንዳንዶች እንደው ከኤርትራ ጋር ትላንት ወንድማማች ህዝቦች ነበርንና ልክ እንደ ሌላ ጎረቤት ሀገር አይደለም ልናያቸው የሚገባው፣ በተለየ ሁኔታ ልናያቸው ልናስተናግዳቸው ይገባል ከሚል ይህንን የሚያነሱ አካላቶች አሉ። አንዳንዶቹ ደግሞ ከፖለቲካ leverage ወይም የፖለቲካ አቅም ከመፍጠርም አንጻር የሚያዩት አሉ። ግን በሁለቱም መልኩ ግን ስህተት ነው። መግባት የለባትም። በቃ ይህንን ነገር እኮ አምነን መቀበል እኮ አለብን እኮ። ኤርትራ ሀገር ነች እንዴ? አገር ነኝ አለች፣ ዓለምም ነሽ አላት። በቃ ግንኙነታችን የተለየ ነው ትላንትና ከነበረው ሁኔታ አንጻር እሱን በአሰራር ማስተካከል ያስፈልጋል እንጂ ይሄንን ተጠቅሞ መርህ የለሽ የሆነ አይነት ግንኙነት ማራመድ ግን ተገቢ የለውም። ከህግም ከመርህም አንጻር ነው ግንኙነታችን ሊመዘን የሚገባው ማለት ነው። ሊመዘን የሚገባው እንደዛ ነው። የትላንት ወንድማማቾች ህዝብ ነበረን ምን ችግር አለው በሚል እንደዛ አገር አይመራም እንዴ? ይሄ እንደውም ምንድን ነው መሰለሽ የሚፈጥረውን ነገር ከህግ ከመርህ ያፈነገጠ ነገር ብዙ ጊዜ እንዲኖር ስንፈቅድ ብዙ ጊዜ ለመሪዎች ወይም ለአምባገነን መሪዎች ነው ክፍተት እየፈጠርን የምንሄደው። ምን ችግር አለው? ዋናው ውጤቱን ታዩታላችሁ እያሉ የራሳቸውን ስራ ነው የሚሰሩት። በኋላ ግን ይዞ የሚመጣውን ነገር ግን ማን ነው የሚከፍለው? ህዝብ ነው የሚከፍለው። ስለዚህ በህግ በስርዓት የተመራ መሆን አለበት። ከመርህ አንጻር መታየት መቃኘት ያለበት ጉዳይ ነው የሚመስለኝ። ለምሳሌ የኤርትራ መንግስት ለምን ገባ እኮ እሱን መጠየቅ እኮ ያስፈልጋል እኮ። በመጀመሪያም ደረጃ ለምን ገባ? አሁን አንድ የሚነሳ ነገር አለ። የኤርትራ መንግስት ህወሓት ስላጠቃው ነው የገባው የሚባል። ቢያጠቃውስ ይቻላል? ስላጠቃው መግባት ይችላል? እኔ በቤቴ ውስጥ አንድ ልጅ ቢያጠፋና ጎረቤት ቢሳደብ ጎረቤት ጋር ድንጋይ ቢወረውር ጎረቤቴ ገብቶ ቤቴ ውስጥ ልጄን ሲቀጠቅጥ ዝም እላለሁ? ራሴ ነኝ መቅጣት ያለብኝ አይደለም እንዴ? ይሄ የክብር ጉዳይ ነው። ራሴ ነኝ መቅጣት ያለብኝ። ሀገርም እንዲህ ነው የሚመራው። ገና ለገና እኔ ጋር የሆነ ችግር ፈጣሪ ስላለና ጎረቤት ላይ ችግር ስለፈጠረ መጥቶ እንደፈለገ ገብቶ የሚቀጠቅጥበት እንዴ! ይሄ እኮ እንትን አለው፣ ክብር እኮ አለው ቤቱ። ጎረቤትሽ ልጅሽን ቢቀጠቅጥ ዝም ትያለሽ እንዴ? ራሴ እቀጣለሁ ነው የምትይው አይደል? ጥፋቱ እኮ ራስሽ መቀጣት ነው ያለብሽ። ራስሽ ነሽ ልትቀጪው የሚገባው እና በፍጹም ማያስኬድ ይሄ ክብርን የሚነካ ነገር ነው። ህወሓት አጥቅቶም እንኳን ገባ ቢባል ማለት ነው፣ ተንኳሽ ነው እንኳን ቢባል ተንኳሹን እንቀጠዋለን እንጂ ናና ገብተህ አብረን እንቀጥቅጥ። አይ ይሄ በፍጹም በፍጹም ጭራሽ የሚያሳማ ምክንያት ነው። የሚያሳማ ምክንያት፣ ምን አይነት አስተሳሰብ ላይ እንዳለን የሚያሳይ ምክንያት ነው። ግን ትክክለኛው ምክንያት እሱ አይደለም። ይሄ ትክክለኛውን ምክንያት መግለጽ ስላልተፈለገ የሚባል ነገር ለዛ ነው የሚያሳማው፣ ለዛ ነው ውሃ የማይቋጥረው፣ ለዛ ነው ትርጉሙ ራሱ ደስ አይልም፣ ደስ አይልም ትርጉሙ፣ ክብራችንን አይመጥንም። አሜሪካን በውስጣዊ ጉዳያችን ላይ እንዳትገቢ የምንል ህዝቦች፣ ተንኳሽ ልጅ ተንኩሶኛልና ልጃችሁን ገብቼ ካልቀጠቀጥኩ ሲል ዝም የምንልበት ምክንያት ምንድን ነው? አይቻልም ነው። እኛ እንቀጣለን። በቃ አይሽ ግንኙነትሽ መርህ ላይ ህግና ስርዓት ላይ የተመረኮዘ ሲሆን እንደዚህ ነው። እንደዛ ከሆነማ ማንም እየገባ ይቀጥቅጥ እንዴ እንትና ተንኩሶኛል እያለ አይቻልም። እንደዚህ አይነት ነገር እና መግባቱ በየትኛውም መለኪያ ስህተት ነው። Political ምክንያት ብቻ ነው ያለው። በየትኛውም መለኪያ ስህተት ነው። Political ምክንያቱ ለአንድ የፖለቲካ ኃይል ትክክል ነው። ለአንድ የፖለቲካ ኃይል ትክክል ነው፣ political ምክንያቱ ማለት ነው። ያም ጠቅላይ ሚኒስቴሩ ከህወሓት ጋር ያላቸውን ችግር ለመፍታት የግድ የሌላ አካል አቅም ያስፈልግ ነበር። የግድ የኤርትራ አጋርነት ያስፈልግ ነበር። ከጦርነቱ በፊት ነው ከኤርትራ ጋር ግንኙነት የተፈጠረውና ማዕከልም ያደረገው ይህንን ጦርነት ነው ማዕከል ያደረገው። በዛ ምክንያት ነው። አቅማቸውን እኮ ተናግረዋል እኮ፣ የደህንነት ስጋት አለባቸው፣ እኛ ደግሞ ያንን ማስጠበቅ አንችልም አለ። አቅም የለንም አይደል ትርጉሙ። ስለዚህ ህወሓትን ማስታገስ አቅም ስለሌለን የእነሱን አቅም ተጠቀምን። ግንኙነቱ ይሄ ነበር። ይሄ በደንብ የሚናገረው ጉዳይ ነው። መጀመሪያ ሲዋሹት ነበር። ኤርትራ አልገባችም ሲባል ነበር አይደል? ሲዋሽ ነበር እኮ። ኢትዮጵያ እኮ ምድራዊ ብቻ ሳይሆን ሰማያዊ እንትን ሁሉ ያላት ነች፣ ድጋፍ ያላት ሰራዊት ሁሉ ያላት ነች። እንዴት ኤርትራን ግቢልን እንላለን ሲባል ነበር። መዋሸት ብቻ አስዋሽተናል፣ ሌላውን ጭምር። የተባበሩት መንግስታት ዋና ጸሐፊ ከጠቅላይ ሚኒስቴሩ ባላቸው መረጃ አልገባም ብለው ዋሽተዋል። ዋሽተን አስዋሽተናል ሌላውን። እንደዛ ትክክል ከነበረን ለምን መዋሸት አስፈለገ? ትክክል ስላልነበረን ነው። እና መግባቱ በየትኛውም መለኪያ ስህተት ነበረ። ግን ስህተት ብቻ አይደለም፣ በጣም ጎድቶናል። ጠቅሞን እንኳን ቢሆን እሺ፣ በጣም በጣም ጎድቶናል። አንደኛ ነገር የጎዳውን ነገር ልንገርሽ፣ የሀገርን ክብር ነክቷል። ይሄ ለኢትዮጵያውያን ትልቅ ጉዳት ነው። ለኢትዮጵያውያን የክብር ጉዳይ ምን አለን ሌላ? እስቲ ንገሪኝ ንግስቲ፣ ከክብር ውጪ ምን አለን? ከሚያኮራ ታሪክ ውጪ ምንድን ነው ያለን? እኛ በሁሉም ነገር እኮ ጭራ እኮ ነን። ክብራችን ብቻ ነው አይደለ ኢትዮጵያዊ የሚያስብለን? የትም ስንሄድ ኢትዮጵያዊ ነን የምንለው ከታሪካችን መነሻ ያደረገው ክብራችን፣ ኩራታችን አይደል? እሱን ነክቷል። ይሄ ማለት ያለንን ብቸኛ ነገር ነው የነካን። ይሄ ታሪክ ራሱ እንዴት እንደሚገልጸው አላቅም። የመንግስት እንዳይታመን አድርጎታል። መንግስት እንዳይታመን አድርጎታል። ውሸታም እንዲባል አድርጎታል። ራሱ ዋሽቶ ማለት ነው። መግባቱን ሲዋሽ ስለነበረ በህዝብ እንዳይታመን ሆኗል። ትላንት እንዲህ ያለ ይህንን ትልቅ ትልቅ ምሰሶ የሚያክል ነገር ሊደብቅ የሞከረ መንግስት በየትኛው ልታምኚው ትችላለሽ? አመኔታውን አጥቷል። በኤርትራ መንግስት ምክንያት አመኔታውን ያጣው። ያ ብቻ አይደለም፣ የዓለም አቀፉን ማህበረሰብ አሰላለፍ ቀይሮታል። የኤርትራ ሰራዊት ገባ እስከሚባል ጊዜ ድረስ ነው የምልሽ ምዕራባውያን ስለ ጦርነቱ ትንፍሽ አይሉም ነበር። ያኔ አሜሪካ ምርጫ ላይ ስለነበረች ነው ምናምን ይባላል እንጂ እንዴ አሜሪካ ምርጫ ላይ ስትሆን ነገር አለሟን ትታ አይደለም። እያወራን እኮ ያለ ነው እኮ የዓለም ልዕለ ሀያል ስለምትባለው አገር እኮ ነው። ነገር አለሟን ትታ ዝም ብላ ምርጫ ላይ የምታተኩር አይደለችም። እኛ ነን እንደዛ የምናደርገው። ያለን አቅም ሌሎች ነገሮች ላይ እንድናተኩር በአንድ ጊዜ ስለማይፈቅድልን ማለት ነው። ታስታውሻለሽ፣ በጦርነቱ ጊዜ ምንም ነበር የተባለው? ዓለም አቀፉ ማህበረሰብ አሰላለፍ የተቀየረው፣ አሰላለፉ የተቀየረው ያኔ ነው።
ዲፕሎማሲያዊ ክስረት የመጣብን ከዛ በኋላ ነው። ያ ብቻ አይደለም። ተንቤን በረሃ ውስጥ ገባ ያሉት የህወሓት ኃይል እንደገና አቅም አግኝቶ ተቀናቃኝ መሆን የሚችልበትን እድል ፈጥሯል። የትግራይ ህዝብ ሙሉ ድጋፉን ለህወሓት የሰጠው ከዛ በኋላ እንጂ መጀመሪያማ የትግራይ ህዝብ ምን ሲያደርግ ነበር አሉ ጠቅላይ ሚኒስቴሩ። መሳሪያዎችን ሁሉ ምን እያደረጉ ከህወሓት ታጣቂዎች ትተውት የሚሄዱትን መሳሪያ ሁሉ እየለቀሙ ለማን ሲሰጡ ነበር? ለመከላከያ ሲሰጡ እኮ ነበር። በዛ ፍጥነት በ21 ቀን መቀሌ መግባት የቻልነው በትግራይ ህዝብ ትብብር ነው ሁሉ እኮ ሲባል ነበር። ልክ የኤርትራ ሰራዊት ግን ገብቶ ያንን አይነት በደል ግን ሲፈጽም ምንድን ነው የሆነው? ሙሉ ለሙሉ በሚባል ደረጃ መከላከያ ትግራይ ውስጥ መንቀሳቀስ በማይችልበት ደረጃ ደጋፊ ነው የሆነው። ከበቂ በላይ የሰው ኃይል ነበር ህወሓት ያገኘ። አበቃ እንደውም አትምጡ እዛው ሆናችሁ ጠብቁን እስከ ማለት ድረስ ነው የደረሱ። በጣም አጠናከረው። የዲፕሎማሲ ድጋፍ እንዲያገኝ ሆነ። የዓለም አቀፉ ማህበረሰብ አሰላለፉ በመቀየሩ ምክንያት የዲፕሎማሲያዊ የሆነ ድጋፍ የምዕራባውያንን ማግኘት ቻለ። በዛ survive አደረገ። ጎድቶናል እምልሽ ለዛ ጎድቶታል። ብልጽግና ይጠቅመኛል ያለው የኤርትራ ሰራዊት ጎድቶታል። እዚህ የፈጸመው ነገር መግባቱ በራሱ ማለት ነውና ምንም የጠቀመው ነገር የለም። አሁንም አይጠቅምም። የኤርትራ መንግስት በዚህ ድርድር ውስጥ አሉታዊ እንጂ አዎንታዊ የሆነ ነገር አይኖረውም። በግልጽ እኮ ተናግረዋል። ህወሓት የቀጠናው ስጋት ስለሆነ ምን መሆን አለበት? መደምሰስ አለበት ነው ያሉት። ይህንን አቋም ሲቀይሩ ሰምተናል። ይህንን ያሉት የኤርትራው ፕሬዝደንት ናቸው። ይህን አቋም ሲቀይሩ ሰምተናል? አልሰማንም። እንደዚህ አይነት አቋም ያለውና በዚህ አቋሙ የጸና ኃይል ድርድር እንዳይደረግ ይሰራል እንጂ ድርድር እንዲደረግ አይልም። በዚህ ድርድር እኮ ህወሓት ሊተርፍ እኮ ነው። ድርድር እኮ ያተርፋል፣ አይደመስስም እኮ ድርድር አይደመስስም። ሽግግር ያመጣል፣ የተለየ የፖለቲካ ሁኔታ ይፈጥራል እንጂ ሁለቱም እኮ የሚቀጥሉ እኮ ናቸው። ሲደራደሩም እንዴት survive እናድርግ ብለዋል። በቀጣይ የፖለቲካ ሂደት ውስጥ እንዴት survive አድርገን እንቀጥል፣ ሁለታችን በምን አይነት position ላይ ሆነን፣ በምን አይነት አቅም ላይ ሆነን። ይሄ እኮ ነው ድርድር ይዞት እኮ የሚመጣው ነገር፣ አይደመስስም። ስለዚህ የኤርትራ መንግስት በዚህ ድርድር ውስጥ ሊኖረው የሚችለው ሚና በእርግጠኝነት አሉታዊ ነው፣ አሉታዊ ነው። ስለዚህ ይህን ገሸሽ ማድረግ ያስፈልጋል፣ ገሸሽ ማድረግ ያስፈልጋል። ያም ብቻ አይደለም፣ አሉታዊ ነው ብቻ አይደለም፣ እንዲህ ስጋትም ይፈጥራል። ምን ሊያደርግ ይችላል አናቅም እኮ። ይህንን ነገር ለማደናቀፍ ምንም ሊያደርግ ይችላል። ይህንን የፈቀዱ አካላቶች ላይ ራሱ እንኳን ስጋት የሚፈጥር እንቅስቃሴ ውስጥ የማይገባበት ምክንያት አይኖርም። እውነቱን ንገረኝ ካልሽኝ እኔ ለጠቅላይ ሚኒስቴሩ ህልውና እሰጋለሁ። ይህን ከማድረግ ወደኋላ አይልም። ይሄን ከማድረግ ወደኋላ ስለማይል ቢያንስ በቤታችን ይሄን ልንፈቅድለት አይገባም አይደል? በሀገራችን ውስጥ ሆኖ ይሄን እንዲያደርግ ልንፈቅድለት አይገባም። ራሱ ሀገር ላይ ግን ሆኖ እኛ ውስጥ ያሉ ክፍተቶችን ተጠቅሞ ለሚያደርገው ነገር እንግዲህ ምን ይደረጋል? አቤታችን ግን ሆኖ ሀገራችን ላይ ግን ሆኖ አሉታዊና አፍራሽ ሚና ሲጫወት ግን ዝም ብለን ልናይ አይገባም። ለዛ ነው መውጣት አለበት። ቅድመ ሁኔታ አይደለም የምንለው። ከመነሻው መግባቱ ስህተት ነው። መቆየቱ ደግሞ ራሱ ጉዳት ነው፣ ጉዳት ነው። ስለዚህ ይሄ መውጣት ያለበት ጉዳይ ነው። ቅድመ ሁኔታ አይደለም። ከድርድሩም ጋር የተያያዘም ጉዳይ አይደለም። እንደው እናያይዝም ካለን ጉዳት ስላለው ራሱ መሸኘቱ የሚያስፈልግ ነው። በነገራችን ላይ ኤርትራን ብቻ ሲሆን ሊጠቀምበት የሚችሉ ክፍተቶችን ሁሉ መሙላት ያስፈልጋል። በእርግጠኝነት በዚህ የድርድር ሂደት ውስጥ የኤርትራ ሚና አዎንታዊ ሊሆን አይችልም። ስለዚህ ገና ለገና ትላንትና ወንድማማች ህዝቦች ነበረን። የዚህ የድርድር ጉዳይ የኤርትራን ስጋት ውስጥ ሊጥላት ይችላል በሚል ትደራደር ማለት ብዙ የሚያሳምን አይደለም። ለእኔ ግን political leverage ለማግኘት ማለት በላይም በታችም ለመወጠር ወይም ደግሞ የእነሱንም ድጋፍ ለማግኘት የሚጠቅም ሊሆን ይችላል። ምክንያቱም ብዙ መዋቅሮቻችን ውስጥ እንደሚባለው ከሆነ ብዙ ክፍተቶቻችንን ያውቃሉ። ብዙ መዋቅሮቻችን ውስጥ የራሳቸው ሰዎች አሉ። ስለዚህ የሆነ አይነት ነገር ሊፈጥሩብን ይችላሉ ከሚል ስጋት የመነጨ ሊሆን ይችላል። ግን ይሄ ግን መፈቀድ የለበትም። ድርድሩን ውጤት እንዲያመጣ የምንፈልግ ከሆነ የኤርትራን ሰራዊት ገሸሽ ማድረግ ማስወጣት አስፈላጊ ነው። እንደ ቢቻልማ ለፍርድ ማቅረብ ተገቢ ነበር። ቢቻል ለፈጸሙት ነገር ለፍርድ ማቅረብ፣ ተጠያቂ ማድረግ ከኛ የሚጠበቅ ነበር። ቢቻል እዛ ድረስ ሁሉ መሄድ አስፈላጊ ነው። ጥያቄሽን በዚህ ሂደት ውስጥ የመለስኩት መሰለኝ
አይደል? ይመስለኛል። ተመልካቾቻችን መልሱን ያገኘ ይመስለኛል። ሌላው ጥያቄ በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ላይ የተነሳ ጥያቄ ነው። ምንድን ነው ያሉት ተመልካቻችን? የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር የኦሮሞ ብሔርተኝነት የሚጫነው አይነት ነው ነው ያሉትና በዚህ ነጥብ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድን ነጥለው ጠቅሰው የኦሮሞ ብሔርተኝነታቸው በደንብ በግላጭ እየወጣ መጥቷል። አሁን አሁን በተለይ በደንብ የኦሮሞ ብሔርተኝነታቸውን እያንጸባረቁ ይገኛሉ ነው የሚሉት። እንደሚባለው ዶክተር አብይ አህመድ የአመራር ሂደታቸው የኦሮሞ ብሔርተኝነት የተጫነበት ነው ብለህ ታስባለህ? ምንድን ነው ያለህ አመለካከት እዚህ ጥያቄ ላይ?
Okay፣ የሰሞኑ የፓርላማ ንግግር ላይ እንደዛ መስለው ቀርበዋል ነው መሰለኝ አይደል? ንግግራቸው አዎ፣ ያነሱት ነገር አዎ መስለው ቀርበዋል። የእሳቸው መስለው ነው የቀረቡት፣ ሆነው ነው የቀረቡት ሳይሆን መስለው ነው የቀረቡት። እንደዛ የሚያስመስላቸው ነገር አለ። ግን ያም ብቻ ግን አይደለም። የኦሮሞ ብሔርተኞች ለሚፈጽሙትም ነገር green lights ነው ጭምር ነው የሰጡት። ቀጥሉበት፣ በርቱ፣ እንደውም ይቀራል በሚል አይነት መልኩ green light ሁላ ነው የሰጧቸው። ይሄ አሁን እኛ አንዳንዴ ከተረኝነት ጋር ምናምን ነገር የምናያይዘውን ነገር ይቀጥል፣ በርቱ የሚል ምልክት ነው የሰጡት። መስለው መቅረብ ብቻ አይደለም፣ መስለው ነው የቀረቡት የምልበት ምክንያት በኋላ ላይ አነሳልሻለሁ። ለዚህ የሚያሳዩ ነገሮችን ልንገርሽ። አንደኛው ነገር ያው እንግዲህ እሳቸው በኢህአዴግ የፖለቲካ አስተሳሰብ ነው ተወልደውም ያደጉት እና አብዛኞቹ የኦሮሞ ብሔርተኞች ያላቸው አይነት የፖለቲካ አስተሳሰብ እንዳላቸው ያስረዳል። ንግግራቸው ላይ አንድ የተናገሩት ነገር አለ። ለኦሮሞ ልሂቃኖች ምክር ሲሰጡ የኦሮሞ ሕዝብ በመከራ ውስጥ በበደል ውስጥም ቢሆን ቋንቋውንና ባህሉን ጠብቆ ያቆየ ሕዝብ ነው። ባይሆን የኦሮሞ ሕዝብ አሁን የተቸገረው ልማት ነው፣ መልካም አስተዳደር ነው ያጣው። ስለዚህ ስለ ቋንቋ ስለ ባህሉ አትጨነቁለት፣ እናንተ ልማት አምጡለት፣ መልካም አስተዳደር አምጡለት። በመከራውም ውስጥ ቢሆን በበደል ውስጥም ቢሆን ቋንቋና ባህሉን ምን ብሏል? ጠብቆ ነው የቀጠለው። እና ያ መከራ ያ በደል ቋንቋና ባህሉን ሁሉ ምን ያለል ነበር እዛ ላይ ያነጣጠረ ቢሆንም ግን እሱን አስጠብቆ መቀጠል የቻለ ነው። ብሔራዊ ጭቆና ነበረ የሚል የፖለቲካ አስተሳሰብ አላቸው ማለት ነው። ከዚህ መረዳት የምንችለው ይሄ ነው። ይሄ ደግሞ አንዱ ወሳኙ ጉዳይ ነው። የኦሮሞ nationalist ኦች የሚያራምዱት አንዱ ነገር ይሄ ነው። የፖለቲካ አስተሳሰባቸው አንዱ መሰረት ይሄ ነው። አንዱ መሰረት ማለት ነው። Culturally minority ሆነናል። ከቋንቋ አንጻር minority ሆነናል፣ ከቁጥር አንጻር አይደለም። የኦሮሞ minority ከህዝብ ብዛት አንጻር አይደለም። አሁን የትግራይን minority ብትወስዱ ከዛ አንጻር ነው። ለዛ እኮ ነው እኔ ቅድም ላይ ለምንድን ነው ለእነዚህ ሰዎች የሚጠቅምን ነገር እነዛ በጣም በግትርነት የሚያራምዱት እምልሽ። Culturally minority ነን የሚሉት ግን በቁጥር ግን ብዙ ግን የሆኑት ኦሮሞዎች ናቸው። ይሄ ህገ መንግስት ደግሞ ለእንደዛ አይነት እንትኖች በጣም ይጠቅማል። እንደውም እውነቱን ንገረኝ ካልሽ እኔ ይሄንን ህገ መንግስት ሳየው በአብዛኛው ማለት ነው የኦነግ ፍላጎት የተንጸባረቀበት ህገ መንግስት ነው የሚመስለኝ ከህወሓት ይልቅ። ከህወሓት ይልቅ የኦነግ፣ በወቅቱ ኦነግ ስለነበር ማለት ነው። ህገ መንግስቱን በማርቀቅ ሂደት ውስጥ ከህወሓት ቀጥሎ ትልቅ ድርሻ አለው ተብሎ የሚወራው ኦነግ ነው። እኔ ግን ከህወሓት የበለጠ ትልቅ ድርሻ የነበረው ኦነግ ይመስለኛል። ህገ መንግስቱን በማርቀቅ የፖለቲካ አስተሳሰቡን በሚመለከት ማለት ነው። የህወሓት በአብዛኛው ጥቅሟን ብቻ ነበረ የሚፈልገው ይመስለኛል። ስልጣኗንና ከዛ ጋር ተያይዞ የሚመጣውን material ቁሳዊ የሆነውን ጥቅም እሱን ብቻ ነበረ የሚፈልገው ይመስለኛል። ያ ደግሞ ያ ህገ መንግስት በተወሰነ ደረጃ ኦሮሞን ከህወሓት ጎን እንዲሰለፍ ስላደረገውና በጣም ባላንጤ ነው የሚለውን የአማራውን ማህበረሰብ ስለገፋለት ይህንን በሁለቱ በሚፈጥሩት የፖለቲካ ውጥረት ውስጥ የኔን እንቅስቃሴ በማድረግ የራሴን የሆነ ቁሳዊ ፍላጎት አሟላለሁኝ በሚል ይመስለኛል። የኔ ግምት ነው ይሄ። እና በአብዛኛው ግን ይሄ የፖለቲካ አስተሳሰቡ ላይ በጣም ከፍ ብሎ የሚታየኝ ፍላጎት የኦነግ ነው። የህወሓት ከቁሳዊ ፍላጎት ያለፈ አይመስለኝም። ለዛ ነው ቅድም ላይ ለምንድን ነው ለዚህ የፖለቲካ አስተሳሰብ ግትር የሚሆኑት የሚል ጥያቄ ያነሳሁት ማለት ነው። እና የኦሮሞ ብሔርተኞች ትልቁ አንዱ የፖለቲካ አስተሳሰባቸው መሰረት ይሄ ብሔራዊ ጭቆና አለ ብለው ማመናቸው ነው። ይሄ ሰሞኑን ጠቅላይ ሚኒስቴሩ አንጸባርቀውታል።
ሌላኛው የሚያነሱትን ነገር ከባህልም ከቋንቋም ተቋማቶችም ውስጥ ሁሉ ምንድን ነው ከቁጥራችን አንጻር ተገቢውን ውክልና አላገኘንም ነው ጥያቄያቸው። ትክክል ነው አይደለም የሚለው ሌላ ጊዜ ይቆይ። ግን ይሄ ነው አንዱ ጥያቄያቸው። ይሄንን ነገር ጠቅላይ ሚኒስቴሩ አንጸባርቀውታል። የኢትዮጵያ አየር መንገድ ላይ 75% አማራ ነው አሉ። 5% ነው ኦሮሞ። ታዲያ ምኑን ነው እንትን የምትሉት? እዚህ ቦታ ላይ ይሄን ያህል percent አማራ ነው፣ ኦሮሞ ይሄን ያክል ነው። ታዲያ ምኑን ነው እንትን የምትሉት? ካቢኔ ላይ 6 ኦሮሞ ነው ያለው፣ እንደውም በፊት 7 ነበር ይሻል ነበር። ምኑን ነው ታዲያ ተረኝነት አለ የምትሉት? ከምን አንጻር ነው እያዩ ያሉት? ከቁጥር። ይሄ ነው ትክክለኛው የኦሮሞ ህዝብ የኦሮሞ ብሔርተኞች ጥያቄ። እንደ ቁጥራችን አልተወከልንም። ይሄ ነው፣ ይሄንን አንጸባርቀዋል እሳቸው። ሰው የኦሮሞ nationalist መስለው ነው የቀረቡት ማለት ነው። ከነዚህ ጥያቄዎች አንጻር እንደውም አንሷል ባይ ናቸው፣ መጨመር አለበት ነው እያሉ ያሉት። ይሄ ምንድን ነው? ቅድም ያልኩሽ green light ነው። አልመጣም ቁጥሩ ነው፣ በደንብ አልተሰራም ነው የሚመስለው አይደለም። እንደውም አልተወከለም ካሉ መወከል አለበት ነው እኮ አይደል? ስለዚህ ዝም ብሎ ኦሮሞዎችን ከህግ ውጪ በሆነ አይነት መልኩ እየተቀጠረ ነው ከተባለ መች ቁጥሩ መጣ እኮ ነው። ቁጥሩ ያንን አይደለም የሚያሳየው። ይሄ እስኪ ችግር የለውም ነው፣ green light እንደ መስጠት ነው። እንደውም ካየሽ ማለት ነው ድርጊታቸውን ደግፈውታል። በነገራችን ላይ ይሄ እኮ ያለ እኮ ነው። ባለፈው ግን ሳነሳለሽ አዲስ አበባን ዘለዋታል ብዬ ነው ያነሳሁልሽ። አዲስ አበባ ላይ በደንብ የሚታይ ነው። እርግጠኛ ነኝ አማራ ክልል ላይ እንደዚህ ሊሆን አይችልም። ትግራይ ክልል ላይ እንደዚህ ሊሆን አይችልም አይደል? ሊሆን የሚችለው በአብዛኛው እዚህ ኦሮሚያ ክልል ውስጥ በተለይ ደግሞ አዲስ አበባ የኛ ነች ብሎ ስለሚያስቡ እዛ ላይ ነው በደንብ ሊንጸባረቅ የሚችለው። እሳቸው ግን በፌዴራልም ደረጃ ገና ቁጥሩ አልመጣም ባይ ናቸው እና ደግፈውታል። ለመደገፍ ብቻ አይደለም፣ ይሄንን የሚያነሱ ሰዎችን ሁሉ አሸማቀዋል። Oromophobic ናቸው እነዚህ ብለው፣ የኦሮሞ ሕዝብ ጥላቻ ያለባቸው፣ ሕዝብን እንደ ሕዝብ የሚጠሉ ናቸው ብለው ለማሸማቀቅ ወንጀል እኮ ነው። ሕዝብን እንደ ሕዝብ መጥላት ወንጀል ነው። ስለዚህ ይሄንን ንግግር አይ ተረኝነት አለ ማለት ነው ከ Oromophobic ሕዝብን ከመጥላት ጋር እኮ አያያዙት ማለት ወንጀል እኮ የሚሰሩ ሰዎች ናቸው እንደማለት እኮ ነው። ምክንያቱም ሕዝብን እንደ ሕዝብ ጠልቶ የሆነ አይነት ንግግርም ማድረግ ምናምን አይቻልም። እና አሸማቀውበታል፣ ሰው ደግፈውታል እያልኩሽ ነው። ግን ይሄ ታዲያ ይሄንን ካልክ ሆኖ ቀርቧል ለምን አትልም ነው። ለመስሎ ቀርቧል ካልሽኝ እንደኔ ጠቅላይ ሚኒስቴሩ ለስልጣናቸው በደንብ የሚጨነቁ ይመስለኛል። ለስልጣናቸው እንዲያሚያመቻቸው ነው የሚሆኑት። አሁን ላይ በአማራው ማህበረሰብ እንደዚሁም በአዲስ አበባ ማህበረሰብ በኩል ወይም ብዛት ባለው ህዝብ በኩል የነበራቸው ድጋፍ በጣም ቀንሷል። በተለይ ደግሞ ድርድሩ ይቀንሷል። ድርድር ውስጥ መግባታቸው የሚታወቅ ነው። የበለጠ ይቀንሷል። እየቀነሰም ነበር የመጣው፣ የበለጠም ደግሞ አሁን ደግሞ ይቀንሰዋል። ስለዚህ ለስልጣን መሰረት የሚሆን የሆነ አካልን መያዝ የግድ አስፈላጊ ነው አይደል? የግድ አስፈላጊ ነው። ያ ስለሆነ ነው የኦሮሞ ብሔርተኛ መስለው የቀረቡት እንጂ የኦሮሞ ብሔርተኛ ሆነው አይደለም። እንደውም እሳቸው ይበልጥ ሊሆኑ ይችላሉ የኦሮሞ ብሔርተኛ፣ ግን ይበልጥ ግን የሚገልጻቸው ከስልጣን ጋር የተያያዘው ብሔርተኝነት ይበልጥ የሚገልጻቸው ማለት ነው። ለዛ ነው የሚጠቀሙበት እንጂ ያን ያክል ልክ በሌሎቹ አይነት መልኩ የኦሮሞ ብሔርተኛ ስለሆኑ አይደለም። የሆነ ጊዜ ላይ ይሄ የስልጣን ስጋት የሚሆንባቸው ከሆነ ሌላውን ለመያዝ ብዙ የሚቸገሩ አይደለም። ለዛ ነው መስለው ቀርበዋል እንጂ አልሆኑም የምልሽ። ለምን መሰሉ የሚለውን ጥያቄ ለመመለስ ስትሞክሪ ምክንያቱ በደንብ ይገባሻል ማለት ነው። እና የኦሮሞ ብሔርተኛ ሆነው አይደለም፣ መስለው መቅረብ ለስልጣናቸው ስለሚያስፈልግ ነው። በአብዛኛው የፓርላማ ንግግራቸው ላይ ካየሽ መከላከያን መንካት ፍጹም ነው ያሉት። በፍጹም ግን መከላከያ እንዳልኩሽ የህዝብ ተቋም ነው። ህዝብ ነው የመሰረተው ያንን ተቋም። እዛም ውስጥ ያሉ ሰዎች የህዝብ ልጆች ናቸው። ስለዚህ ለህዝብ የማይጠቅም ስራ ከሰራ ይተቻል። ለምን አይተችም? ለህዝብ የሚጠቅም ስራ ሲሰራ ይሸለማል፣ ጀግና ተብሎ ይወደሳል። በቃ እንደዛ ነው ሊሆን የሚችለው። ከሌሎች ተቋማቶች በተለየ ሁኔታ ሊታይ የሚችልበት ምክንያት አይኖርም። ሁሉ የህዝብ እስከሆነ ጊዜ ድረስ ለህዝብ እንዲሰራ ተደርጎ መነካት ካለበት ይነካል።
ህዝብ ላይ በሚፈጥረው ተጽዕኖ ልክ ወይም ደግሞ ግለሰብ ላይ በሚኖረው ተጽዕኖ ልክ ያ ግለሰብ react ያደርጋል። የተለመደ ጉዳይ ነው። እሳቸው ግን ይሄ ሁሉ አይቻልም በተለየ ሁኔታ ሲሉ የነበረበት ምክንያት የስልጣናቸው መሰረት አድርገው የሚያዩት አንዱ ተቋም እሱ ስለሆነ፣ ከህዝብ አንጻር ደግሞ የኦሮሞ ብሔርተኛ መስለው ለመቅረብ እየሞከሩ ነው እና እንደኔ መስለው ቀርበዋል። መስለው መቅረብ ብቻ ሳይሆን በኦሮሞ ብሔርተኝነት የፖለቲካ አስተሳሰብ የሚንቀሳቀሱ ባለስልጣናቶቻችን የሚያደርጉትን ድርጊት ገና ነው ብለዋቸዋል። የሚፈለገውን ውጤት አላመጣም ብሎን green light ነው የሰጧቸው። እዚህ አሁን ባንዲራ መስቀሉን መዝሙሩን ሁሉ ከምን ጋር ነው ያያያዙት? የፈረንሳይ ሲዘመር የለ ምናምን እንዴ! ይሄ በፍጹም ማይሆን ነገር እኮ ነው። ይሄኛው እኮ በፖለቲካ አስተሳሰብ የሚመራ እኮ ነው። አዲስ አበባ የእኛ ስለሆነች የእኛ ነገር መንጸባረቅ አለባት በሚል የፖለቲካ አስተሳሰብ የሚመራ ነው። የፈረንሳይኛ መዝሙር እዚህ ቢዘመር አዲስ አበባ የፈረንሳይ ነች፣ ስለዚህ የፈረንሳይ ነገር ይንጸባረቅባታል በሚል አይደለም። ሌላ በዓለም አቀፍ ሕግ የሚታይ ጉዳይ ነው። ስለዚህ በጣም ልዩነት ያለውን ነገር ነው እያነጻጸሩ ይሄማ ምን ችግር አለው ቀጥሉበት ያሉት። Green light ጭምር ነው የሰጡትና የተመልካቻችንም እይታ ትክክል ነው፣ መስለው ቀርበዋል ለማለት ነው።
እሺ፣ ለመጨረሻ ማነሳለት ጥያቄ ከሽግግር መንግስት ጋር በተያያዘ የተነሳ ጥያቄ ነው። ከዚህ በፊት እኔ እናንተም ስንወያይ ከሽግግር መንግስት ጋር በተያያዘ ነጥቦችን ስናነሳ ሊያስፈልግ ይችላል ስንባባል ቆይተናል እና ተመልካቾቻችን ወይም አስተያየት ነው የሰጡት እዚህ ጉዳይ ላይ የሽግግር መንግስት ሊኖር አይችልም የሚሉ ነጥቦችን ያነሱ አሉ። ምክንያቱም በምርጫ መንግስት ከተመረጠ በኋላ ቢያንስ ገዢውን የገዢ ጊዜውን 5 ዓመቱን እስኪጨርስ ድረስ ምንም አይነት የሽግግር መንግስት ሊከናወን አይገባም ወይም አይቻልምም የሚልም ነጥብ አንስተዋል እና ምናልባት የሽግግር መንግስትን አስገዳጅ የሚያደርግ ሁኔታ የሚል ሁሉ ፕሮግራም ሰርተናል፣ አስታውሳለህ። እሱን ድጋሚ ማብራራት ያለብህ ይመስለኛል። ከዚህ ጋር በተያያዘ እንዴት ነው ምላሽ የምትሰጥበት?
መልካም። ከዛ ጋር በተያያዘ አንድም ሌላም የተነሳ ለዙ ላይ አያይዘን ማየትም እንችላለን። ዶክተር ደሳለኝ ላነሱት ጥያቄ ቀጥተኛ ምላሽ እኮ ጠቅላይ ሚኒስቴሩ ሰጥተዋል በምርጫ ምናምን የሚልም አንድ ጥያቄ አለና እሱንም አንድ ላይ ማየት የምንችል ይመስለኛል። በነገራችን ላይ ዶክተር ደሳለኝ ያነሳው ይሄ የ roadmap የሚባለው ጥያቄ ከአንድ በጋራ መሸጋገር አለብን ከሚል እሳቤ ጋር የተያያዘ ስለመሆኑ የሚያሳየው ነገር አሁንስ እንደ በፊቱ እኔ ያሻግራችኋለሁ በሚል ነው የምትቀጥሉት ማለት ምን ማለት ነው? ይህ ምን ማለት ነው?
ከ5 ዓመት በኋላ
አሁንም በዛ ነው የምትቀጥሉት፣ እኔ ያሻግራችኋለሁ በሚል ነው የምትቀጥሉት እኮ ማለት እሱ አያዋጣም አይደለ? በሆነ በጋራ የምንሸጋገርበት የሆነ አይነት roadmap ወይም የሆነ አይነት አሰራር ወይም የሆነ አይነት ሁኔታ መፈጠር አለበት እያሉ እኮ ነው ያለው አይደለም ጥያቄው ማለት ነው። እና ከሆነ የሽግግር ነገር ጋር የተያያዘ ነው። አንዳንዶች ማህበራዊ ሚዲያ ላይ ትንሽ የ roadmap ጥያቄ ትላንት የተጠየቀ ነገር ዛሬ እንዴት ያነሱታል የሚል ነገር ስላየሁኝ ነው እና መነሳት ያለበት ነው ለማለት ፈልጌ ነው። አሁንም ቢሆን መነሳት ያለበት ነው። ምናልባት roadmap ማለታቸው የሆነ ጊዜ ላይ የ roadmap ጥያቄ ይነሳ ስለነበር ከዛ ጋር ማያያዛቸው ከሆነ እሱ ስህተት ነው። እሳቸው እያሉ ያሉት አሁንም እኔ አሻግራችኋለሁ ነው ወይ የሚሉት፣ አገሪቱን ግን ከአደጋ ግን ለማውጣት ይሄ ነገር አላዋጣም፣ ያ ማለት ወት ነው ችግር ውስጥ የከተተን። ስለዚህ አሁን በጋራ የምንሸጋገርበት የሆነ አይነት ነገር ያስፈልጋል እያሉ ነው። የሽግግር መንግስት ይሁን ምን ይሁን አልገለጹትም። እሳቸው ግን የሆነ አይነት ሌላ mechanism ግን መፍጠር አለብን እያሉ ነው ያሉት እና ስለ ምርጫ ጠቅላይ ሚኒስቴሩ ማንሳታቸው ቀጥተኛ ምላሽ አይመስለኝም። ጥያቄው እኮ እኔ አሁንም እኔ ነኝ ማሻግራችሁ ባይኖት ነው ወይ እኮ ነው እየተባለ ያለው ማለት ነው። እና ደግሞ ምርጫ ስለተደረገ የግድ አንድ አሻጋሪ እኮ መኖር እኮ የለበትም። እንዴ ሽግግር መቼ ነው የሚያስፈልገው እኮ ማለት የምርጫ ዘመን ሲያበቃ ነው። እንደዛ እኮ አይደለም። ሽግግር የሚያስፈልገው አንደኛ ነገር የፖለቲካ ቀውስ ሲፈጠር፣ የፖለቲካ ቀውስ ሲፈጠር ነው። ለምሳሌ ፌዴራል በሆነ አገር ውስጥ በአንድ በማዕከላዊ መንግስቱና በክልል መንግስታት መካከል እንደዚህ ያለመተማመን ሲፈጠር ቀውስ ነው። እኛ ሀገር ይሄ ተፈጥሯል እኮ ተፈጥሯል። የፌዴራል መንግስቱ ከህወሓት ጋር ከአንድ የክልል መንግስት ጋር ተለያይተዋል። አለመተማመን ተፈጥሮ የፖለቲካ ቀውስ ተፈጥሯል። ከዛ በኋላ የፖለቲካ ቀውሱ ደግሞ በህግም በተቋማትም መመራትን አስቸጋሪ አድርጎታል አይደል? በህግ መመራትን በተቋም መመራትን አስቸጋሪ አድርጎታል። ይሄ ሲሆን ሽግግር መንግስት ወይም ሽግግር የሚያስፈልገው ከዚህ አይነት የፖለቲካ ነባራዊ ሁኔታ መውጣት ያስፈልጋል። ወዴት? በህግና በተቋም ወደምንመራበት አዲስ የፖለቲካ ሁኔታ መሸጋገር አለብን። አሁን በህግና በተቋም እየተመራን አይደለም ነው። ለምሳሌ መንግስት ስልጣኑን ያራዘመበትን መንገድ ህወሓት ይቀበለዋል? ህገ ወጥ ነው ነው የሚለው አይደለም። ሌሎችም የማይቀበሉት አሉ። በህግ መግባባት ከባድ ሆነ ማለት ነው። ከባድ ሆነ ማለት ነው። መንግስት ራሱ ህወሓት ምርጫ ሲያደርግ ራሱን ተቋም እኮ መስርቶ ነው። መንግስት አይቻልም የጨረባ ምርጫ ነው ሲል ነበር። አይ በተቋምም መግባባት አልተቻለም። ህወሓት ምርጫ ቦርድን አላቀውም ብሏል። በተለይ ከመስከረም 30 በኋላ የትኛውንም አይነት የመንግስት ተቋም አላቅም ብሏል። ከነሱ ጋር ምንም አይነት ግንኙነት የለንም ብሏል። ተቋማትም ራሱ እንኳን ምን እያሉት ነው? ሀገሪቱን መምራት እየቻሉ አይደለም። ስለዚህ ገና ለገና በምርጫ ያሸነፈ አንድ አካል፣ ለዚያውም ገና ባልተማመንበት ምርጫ ማለት እኮ ነው። ባልተማመንበት ህግ የተመራ፣ ያልተማመንበት ተቋም የመራው ምርጫ እሱ ስላለ ሽግግር አያስፈልግም ይባላል? 5 ዓመት እስኪያልቅ ከዛ በኋላ ማን ሊያደርገው ነው ምርጫው? በየትኛው ህግ ሊደረግ ነው? የግድ ነው ሽግግርማ መሀል ላይም ሊያስፈልግ ይችላል። የግድ ነው ሽግግር። እንደዚህ አይነት በቃ የፖለቲካ ቀውስ ሲፈጠር በህግ በተቋም ተቋማት መፈጸም ሳይችሉ ሲቀሩ፣ ህግ መምራት ሳይችል ሲቀር፣ ሲሰንፍ የግድ ነው ሽግግር ያስፈልጋል። በሀገሪቱ ውስጥ ያሉ ወሳኝ የፖለቲካ ኃይሎች ከባድ ቅራኔ ውስጥ፣ አለመተማመን ሲገቡ፣ ግጭት ውስጥ ሲገቡ የግድ ነው ሽግግር በዛን ወቅት ላይ የሚያስፈልግ ጉዳይ ነው እንጂ ከምርጫ ዘመን ጋር የተያያዘ አይደለም። ይሄ አይነት ሁኔታ ሲፈጠር በየትኛውም ጊዜ ሽግግር ወደ አዲስ የፖለቲካ ሁኔታ መሸጋገር ያስፈልጋል። የአዲስ የፖለቲካ ሽግግር ህግ እና ተቋማት የሚመሩበት ማለት ነው። So ህግ እንዲመራ ደግሞ ህግ እንዲሆን ምን ይፈልጋል? ስምምነት ይፈልጋል። ተቋም ያንን ህግ እንዲያስፈጽም ምን ይፈልጋል? እምነት ይፈልጋል። አይደለም? እነዚህ ደግሞ ሊመጡ የሚችሉት በጋራ መወያየት፣ መነጋገር ሲቻል ነው። አንዱ አካል ይሄ ነው ህግ፣ ስለዚህ ይሄ ተቋም ይሄንን አስፈጽም ስላለ ሌሎች እስካልተስማሙበት ጊዜ ድረስ ህግ ሊባል የሚችል ስምምነት የሚፈልግ ጉዳይ ነው። ህግ መተማመን የሚፈልግ ነው። ቢያንስ የብዙሃኑ የሚፈልግ ጉዳይ ነው። እንደዚህ አይነት ቀውስ ውስጥ ሲገባ ነው ሽግግር የሚያስፈልገው፣ ከቀውስ ለመውጣት ማለት ነው። ከቀውስ ለመውጣት፣ ከቀውስ እኮ አንዳንድ ጊዜ ምርጫም ከቀውስ እኮ አያወጣም። የሚያወጣ ቢሆን ለምን ታዲያ ቀጠለ? ከምርጫው በኋላ መስሎኝ ጦርነቱ ህወሓት እንትን ካለ በኋላ አይደል ጦርነት የተከፈተው? ምርጫ ካደረገ በኋላ እንደገና መንግስት ከጦርነቱም በኋላ ምርጫ አድርጓል። ግን ይኸው ጦርነቱ ቀጥሏል አይደል? አሁን ታዲያ ለምን አላወጣም? በህጉም በተቋሙም ስላልተስማማንበት፣ ስለማንመራበት፣ ስለማናምነው ነው ማለት ነው። ስለዚህ እንዲህ አይነት ሁኔታ ሲፈጠር ነው ሽግግር የሚያስፈልገው። የግድ የምርጫ ዘመን መጠበቅ የሚያስፈልግ አይመስለኝም። በነገራችን ላይ አሁን ያለንበት ሁኔታ አሁን ዝም ብለን ነው ስለ ሽግግር መንግስት የምናወራው እንጂ የሆነ አይነት የሽግግር መንግስት ግዴታ ነው፣ ግዴታ ነው። ህወሓት ብልጽግና ውስጥ ያለ አካል አይደለም። ብልጽግና ራሱን የቻለ ሌላ አካል ነው። እነዚህ አካላት ጦርነት ውስጥ ነበሩ። አሁን በአንድ ሀገር ውስጥ እንቀጥል እኮ ሲሉ በውይይት በድርድር ይሄ ውጤት የሚመጣ እኮ ከሆነ የሆነ አይነት መንግስት ፈጥረው እኮ ምንም እንትን የሌለው ጉዳይ ነው። በቃ እዚህ ሀገር ላይ ሁለትና ሶስት መንግስት ነው ያለው። ስለዚህ ማዕከላዊ መንግስቱ ምን ይምሰል፣ በምን ያህል መጠን እንወከልበት፣ ይሄ ሁሉ የሚነሳ ጥያቄ ነው። አንድ ፓርቲ አይደለም፣ በቃ የተለያዩ ናቸው። ፓርላማው እንዴት ይዋቀር፣ ይሄ ሁሉ እኮ የሚነሳ እኮ ነው። አንድ ሆነን እንቀጥል ሲባል እኮ ነገ ከነገ ወዲያ የሚነሳ ጉዳይ ነው። እንደውም ይሄ አንድ ድርድር ይዞት የሚመጣው አንዱ ሌላው ከባድ ነገር አሁን ለምሳሌ ህወሓትና ብልጽግና ሲነጋገሩ እንዴት ነው፣ ትላንትና ነው ያልኩሽ፣ ስልጣንን ማዕከል ያደረገ ይሆናል ያልኩሽ፣ እንዴት ነው ሊቀጥሉ የሚችሉት? እንዴት እንቀጥል ብለው ነው የሚስማሙት? Okay እሺ፣ በተወሰነ ደረጃ ብልጽግናና ህወሓት በተለየ ሁኔታ በሚታይበት አይነት መልኩ ሊቀጥል ነው። አሁን ለምሳሌ እንደ አማራ ክልል ሆኖ ነው የሚቀጥለው ብልጽግና? እንደ ኦሮሞ ክልል ሆኖ ነው የሚቀጥለው? እንደ ደቡብ ክልል እንደ አንዳቸው ሆኖ ነው የሚቀጥለው? እንደዛ ነው የሚቀጥለው የሚለው ነገር በጣም አሳሳቢ ነው። እንደዛ ሳልቀጥልም ካለ ሌሎቹስ ህወሓት በሚሄድበት አይነት መንገድ እንጂ አሁን ባለነው መንገድ መቀጠል የለብንም ሊሉ አይችሉም። ለሌሎቹ የሚያስተምረው ትምህርት ምንድን ነው? ይህንን እኮ ስታይ እኮ የግድ እኮ ነው ሽግግርን ግድ የሚል ሁኔታ ውስጥ እኮ ገብተናል። እንደ ሀገሪቱ እንዴት ትቀጥል ስንል እኮ የግድ ነው።
የሆነ አይነት አዲስ የሽግግር ሂደት የግድ አስፈላጊ ነው። እንዴት በምን አይነት መልኩ እንምረው የሚለው የሚነሳ ጥያቄ ነው። ግድ የሚል ሁኔታ ውስጥ ነው ያለ ነው የሽግግር መንግስት መመስረት ግድ የሚል ሁኔታ ውስጥ ማለት ነው። ህወሓት እንደ አማራ ክልል ሆኖ በብልጽግና ስር የሚቀጥል አይመስለኝም። እንደዛ ደግሞ ካልቀጠለ የአማራ ክልል ለምንድን ነው በብልጽግና ስር እንደዚህ ሆኖ የሚቀጥለው? እንደዚህ ሆኖ የሚቀጥልበት ምክንያት ምንድን ነው? የኦሮሞስ ክልል እንደዛ ሆኖ በብልጽግና ስር በማዕከላዊ መንግስቱ ስር ሆኖ የሚቀጥልበት ምክንያት ምንድን ነው? እንዲህ እያንዳንዱ እኮ ክልል የራሱ የሆነ ነጻነት እኮ ይፈልጋል። ህወሓት ከሌሎቹ በተለየ ነጻነት አገኘ ማለት ነገ ሌሎቹ ይጠይቃሉ። ይሄ እንዲህ እንዲህ የሆነ ማን ነው እየላላ እየሟሟ የሚሄደው? ማዕከላዊ መንግስቱ አይደለም? ስለዚህ ይህንን ችግር እኮ ለመፍታት የግድ ሁሉንም ቁጭ አድርጎ መምከር አስፈላጊ ነው የሚሆነው እና በስልጣን ላይ ነው ማዕከል የሚያደርገው የምልሽ ለዛ ነው። የማዕከላዊ መንግስቱ ስልጣን ላይ ነው ድርድሩ የሚሆነው። ድርድሩ የሚሆነው እዛ ላይ ነው። ለዛ ነው እኔ ሁል ጊዜም ቢሆን ማዕከላዊ መንግስቱ ለማጣት መዘጋጀት አለበትም። ምክንያቱም የሚገባበት ድርድር እሱን የሚጠይቅ ስለሆነ፣ ያን የሚጠይቅ ስለሆነ እሱን ለማጣት መዘጋጀት የግድ ነው። ይሄንን አምኖ ነው መግባት ያለበት እንጂ አሁንም እኔ ያሻግራችኋለሁ በሚል ከሆነ እንደውም የባሰ ሌላ ችግር ነው የሚመጣው። አሁን እንደዛ ማለት የሚቻልበት ሁኔታ የለም። የግድ ነው። ለዛ ነው የዶክተር ደሳለኝ ጫኔ ትክክል የሚሆነው። የሆነ አይነት road map፣ የሆነ አይነት mechanism ያስፈልጋል። የትላንቱማ በቃ አይቀጥልም። በቃ የትላንቱ የማይቀጥልበት አስገዳጅ ሁኔታ ተፈጥሯል። አዲስ ነገር የሚፈልግ አስገዳጅ ሁኔታ ተፈጥሯል። ስለዚህ አዲስ መሆንን ይጠይቃል ማለት ነው። ይሄ አዲስ የሆነ ነገር ደግሞ የማዕከላዊ መንግስቱን የሆነ ነገር ማጣት ይጠይቃል። እዚህ ውስጥ የገባው ራሱ ነው። ትላንትና ላይ የክልሎችን አቅም መቀነስ የሚቻልበት ሁኔታ ነበረ። በዚህ ጦርነት ምክንያት ግን አሁን ማዕከላዊ መንግስቱ ከራሱ ላይ የሚሰጥበት አስገዳጅ ሁኔታ ተፈጥሯል። ለዛ መዘጋጀት አስፈላጊ ነው ለማለት ነው።
መልካም፣ እንግዲህ ልክ ዛሬ እንዳደረግነው ከዚህም በኋላ በፕሮግራሞቻችን መሀል መሀል ላይ እንደዚህ ከተመልካቾቻችን አስተያየትና ጥያቄዎች እያነሳን እንወያይበታለን። ለዛሬ እዚህ ጋር ይብቃን። የምትለው ነገር ካለ?
አይ፣ ምንም የለኝም፣ ጨርሻለሁ።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። እንደተለመደው ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።